ስምንተኛ ጥያቄ፣ በስደት ፈታኝ የምትዩ ጊዜ ነበረሽ? ካለሽ አጫውችኝ ይላል። አዎ አለኝ። እኔ ፈታኝ ጊዜ እናቴን ያጣሁበት ወቅት ነው። ያው ሰውነንና ቅልኝ እናቴ ናት ያሳደገቻቸው። እናቴ የጠንካራ እናት ናት። መካሪ፣ አለማዊም ዲናዊም አስተምራ ጠንካራ አድርጋ ነው ያስተማረቻቸው። እንግዲህ በዚህ መልኩ የተማሩት ያደጉት ልጆች አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የወንድማችን ሙስጠፋ YouTube channel ቤተሰቦች እንደምን አላችሁ? አልሐምዱሊላህ ነው ኸይር፣ ጀዛኩሙላሁ ኸይረን። በመጀመሪያ ወንድሜ ሙስጠፋ ቤት እንግዳ አድርገህ ስለጋበዝከኝ እጅግ አድርጌ አመሰግናለሁ። እንደውም የወንድማችን ሙስጠፋ YouTube channel ቤተሰቦች እንግዲህ አክብራችሁኝ ጥያቄ ስለጠየቃችሁኝ አላህ ያክብርልኝ። ጥያቄ ቁጥር 1፣ እሙ ሱመያ ማነች? ትንሽ በይን ስለ ራስሽ ይላል። እሙ ሱመያ አንድ ግለሰብ ነች። ያው እሙ ሱመያ በልጄ ስጠራ ነው። ስሜ ጀሚላ አንሳር ሙሐመድ ይባላል። ተወልጄ ያደግኩት ኦሮሚያ ክልል ጅማ ዞን ነው። ስለ ራሴ ይህንን ይመስላል ባጭሩ። ጥያቄ ቁጥር 2፣ ስደት ለአንቺ ምን አስተማረሽ ይላል። ስደት ያስተማረኝን ምናልባት ከተናገርኩኝ ብዙ ሰዓት ይወስድብኛል። ብዙ ነገር አስተምሮኛል። አልሐምዱሊላህ ረብል ዓለሚን። ያው ለእኔ መድረሳዬ ነው ስደት፣ ለእኔ መድረሳዬ ነው ባጭሩ። አልሐምዱሊላህ። ጥያቄ ቁጥር 3፣ የመዳም ስራና ሙያሽ ጋር እንዴት ችለሹ ነው የምትሰሪው? ያው ጠብዓን challenge ኦች አሉ። ስራዬን ሁሉ በፕሮግራም ስለምሰራ አይጋጭብኝም። ሰው ልጅ ለዓላማ ሲኖር ያንን ዓላማ ለማሳካት ደግሞ ብዙ challenge ኦች ይገጥሞታል፣ እንደዛውም ይገጥመኛል። ያንን challenge ለእኔ ጠቃሚ ነው፣ አስፈላጊ ገንቢ ነው ለእኔ፣ ምክንያቱም ያበረታታኛል እንጂ ወደኋላ ያስቀረኝ ቀን የለም። አልሐምዱሊላህ የሚደርሱብን ያው ይህንን ሁላችንም መገመት አያዳግትም። ሰው ቤት እየሰሩ የራስ የግልን ስራ ጎን በጎን አድርጎ መስራት ትንሽ challenge አለው። ነገር ግን እንችላለን ካልን፣ መስራት አቅም አለን እንችላለን ካልን አላህም ያግዘናል እና challenge ከ challenge ጋራ እስከ ዛሬ አልሐምዱሊላህ የእነሱንም አማና በመጠበቅ የራሴንም ስራ ምንም ሳይጋጭብኝ እየሰራውኝ ነው። ኢንሻአላህ ቢኢዝኒላህ ይሄንን ይመስላል። ይሄንን ያው ብዙም ጊዜ በራሴ ቻናልም መልሼዋለሁ። ጥያቄ ቁጥር 4፣ የልጅ እናት እንደመሆንሽ መጠን ልጅ ወልዶ ለሚጥሉት ምን ትያለሽ? ወላሂ ይሄ ከባድ ነው ጠብዓን። ምክንያቱም ሰው ልጅን አላህ አክብሮታል። ወለቀድ ከረምና በኒ አደማ ይላል አላህ ሱብሓነሁ ወተዓላ በቁርአኑ። አላህ ያከበረውን ነፍስ አውጥቶ ቆሻሻ ውስጥ መጣል ማለት በጣም ከባድ ነው። እንደ ልጅ ደግሞ የወለድን ልጅ፣ ከውስጣችን የወጣችንን ልጅ ወስደን ቆሻሻ ውስጥ or ደግሞ ሰው አግኝቶ እንኳን የማያነሳ ቦታ ላይ እንደ ቆሻሻ መጣል ማለት ሀቂቃ በጣም ከባድ ነው። ለመናገር ራሱ ቃላት ያጥራል። ይሄንን ማለት ነው። ያሳፍራል። አሳፋሪ ድርጊት ነው ብዬ ነው የምለው። ምናልባት ያለ ምክንያት አይደለም ሰው አውጥቶ ልጁን የወለደው ልጁን አውጥቶ የምጥለው። ይሄንን ምክንያትን መጀመሪያ መቅረፍ ነው ብዬ ነው የምለው። ችግር ማንኛውም ሰው በአሁኑ ሰዓት ላይ ይቸገራል። ልጁን ሲያሳድግ ተቸግሮ ነው የሚያሳድገው። ይህንን ተቸግሮ ማሳደግ እንኳን አቅም ከሌለው ለሰው ለሚያሳድግ ሰው አውጥቶ መስጠት ነው እንጂ ወስዶ ልጅን መጣል ሀቂቃ በአላህ ዘንድም የሚያስጠይቅ፣ ራሱም እረፍት አያገኝም፣ ደስተኛ አይሆንም እና አላህ ሂዳያ ይስጣቸው ነው የምለው። ጥያቄ ቁጥር 5፣ በእጅ ስራ ሙያሽ ስንቶችን አስተምረሻል? ይሄንን ሰራው ብለው ስሉሽ ምን ይሰማሻል? በርካታ እህቶችን አስተምሬያለሁ ነው የምለው። እንግዲህ ያው በርካታ እህቶች ተምረዋሉ።
አልሐምዱሊላህ ረብል ዓለሚን ብዙ እህቶች እየተከታተሉኝ ተምሮ የሰሩት አሉ። ይህንን ሰራው ብሎ ሲያሳዩኝ ሀቂቃ ራሴ ሰርቼ ከምደሰተው ደስታ የበለጠ የእነሱ ደስታ ነው የሚያስደስተኝ ማለት ነው። ለምን አላማዬም ያ ነበረ። ብዙ እህቶች ይህንን YouTube እንዲከፍት ያደረጉኝ ያው እነሱ ነበሩ። አላማዬ ብዙም ጊዜ እንዴት አድርጌ እኔ ጋ ያለውን ትንሽዬ እውቀት ወደ እህቶች share እንዴት አድርጌ አድርጋለሁ የምል ሁሌ ይመላለስብኝ ነበረ። አላህ ሱብሃነሁ ወተዓላ ያው ያሰብነውን ነገር እሱ ያሳካዋል እና ብዙ እህቶች ለምንድን ነው በ YouTube ማታስተምሪኝ፣ በዛ በተርቲብ እንማራለን ብሎ የእነሱ ጥያቄ ነው እኔም ለማስተማር የጀመርኩት። ፈሊላሂ አልሐምዱ ወልሚና ብዙ እህቶች ተምሮበታል። ብዙ እህቶችም ሰርቶ እኔን አስደስተውኛል ማለት ነው። ይህንን ይመስላል። ጥያቄ ቁጥር 6፣ ሂጃብ መልበስሽ ተጽዕኖ ደርሶብሽ ያውቃል? ለማይለብሱት እህቶች ምን ትመክሪያለሽ? ሂጃብ እንደ ሂጃብ ያው ሂጃብ እና ንቃብ ይለያያል ይመስለኛል። ወላሁ አዕለም። ሂጃብ ማለት ያው አንድ ሙስሊም ሴት ሂጃቧን አድርጋ ግዴታ መውጣት አለባት። ፀጉሯን ባዶ አድርጋ ማውጣት የለባትም። ንቃብ ደግሞ ይሄንን ፊታችን የምንሸፈንበት ንቃብ ነው። ሂጃብ ያው ግዴታ ነው። ጠብዓን ማንኛውም ሙስሊም ሴት ለአቅመ አዳም ከደረሰች መልበስ ግዴታ ይሆንባታል። ኒቃብ ደግሞ ይሄንን ፈትዋ ነው፣ እዚህ ውስጥ አታስገቡኝ። ወላሁ አዕለም። ብንለብስ ደስታውን አንችልም። የለበሳቸው እህቶች ይሄ ኒቃብ ፊታችን ያው አውራ ነው ይላሉ ዑለሞች። ያንን አውራ የምንሸፍንበት ንቃብ ነው። ይህንን ሸፍነን ለአጅነቢ ስንወጣ ውስጣችን ረሃ ያገኛል፣ ደስተኛ እንሆናለን። ይሄንን ደግሞ የለበሳችሁ እህቶች ትመሰክራላችሁ ማለት ነው። አላህ ሁላችንም የላይም ብቻ ሳይሆን የውስጥንም ያስለብሰን እላለሁ። ባረከላሁ ፊኩም። ተጽዕኖ ደርሶብሽ ያውቃል? አዎ ተጽዕኖ ይደርሳል። ጠብዓን ለብሰን የሰው ቤት ስንሰራ ብዙ ተጽዕኖ አለው። ምክንያቱም በተለይ በአረቡ ዓለም አጅነቢዎች ብዙም ጊዜ አይፈልጉም። እኛ ስንለብስ ያው እንደነሱ ID ናቸው። ብዙም ጊዜ ሳውዲ ናቸው እንጂ ንቃብ የሚያዘወትሩት አጅነቢዎች በጣም ፍላጎታቸው ይናይል ነው። ስለዚህ እኛም ደግሞ እንደፈለጉ ቤታቸው ውስጥ ወንዶችም እንዲገባ ወጣ እንዲሉ ስለሚፈልጉት እኛ መልበሳችንን ብዙም አይደግፉም። ይሄ ደግሞ ያው የኛ ጥንካሬ ወሳኝ ነው ብዬ አስባለሁ። የሚደርሱ ተጽዕኖች አሉ። ይሄ ደግሞ ከራሳችን አቋም አንቀሳቅሰንም አልሐምዱሊላህ አልፌዋለሁ፣ ለወደፊቱም አልፈዋለሁ ብዬ አስባለሁ። ጥያቄ ቁጥር 7፣ ኢትዮጵያ ሆኖ በርቀት ኒካ ለሚያስሩት ምን ትያቸዋለሽ? አላህ ይሄም ወደ ፈትዋ ነው፣ ከኔ አቅም ጋራ የሚሄድ አይደለም። ምናልባት ጥያቄው ግልጽ ሳልረዳ ቀርቼ እንዳይሆን። ኒካ እንግዲህ ያው ኒካ አስሮ ምናልባት እዛ ባልሆኑ ሚስት እዚህ ሆና በርቀት ላይ መኖር ምን ያህል ክፍተቱ እንዴት ታየዋለሽ ከሆነ ያው ባልና ሚስት ተራርቆ መኖር የሚያመጣ ብዙ ሙሲባ ስላለው አላህ ሱብሃነሁ ወተዓላ የሴቷንም ሀጃ ሁሉ አሟልቶ ከባሏ ጋር ይጨምራት ነው የምለው። በርቀት ኒካ ማድረግን እንግዲህ ይህ ፈትዋ ነው። እንደኔ አይነቱ አይዳፈርም ማለት ነው። እንደኔ አይነቱ ጃሂል። ጥያቄ ስምንተኛ ጥያቄ፣ በስደት ፈታኝ የምትዩ ጊዜ ነበረሽ? ካለሽ አጫውችኝ ይላል። አዎ አለኝ። እኔ ፈታኝ ጊዜ እናቴን ያጣሁበት ወቅት ነው። ያው ሰው ነንና ከባድ ነው። በተለይ በስደት ዓለም እንኳን የእናትን የመሰለ ሀዘንን መስማት አይደለም የማናውቀውን ሰው ሀዘኑን ስንሰማ እንኳን ልባችን ነው የሚደማና እናቴን ሞት የሰማው ጊዜ ለእኔ በጣም ፈታኝ ነበረ። ወቅቱም ኮሮና ነበረ። በጣም ለእኔ ፈታኝ ጊዜ ያ ነው።
አልሐምዱሊላህ ረቢል ዓለሚን። በዚህ አጋጣሚ አላህ ጀነተል ፊርዶስን ማረፊያዋን እንዲያደርግልኝ ሁላችሁም ዱዓ አድርጉላት። እናቴ ያው ለእኔ ብቻ ሳይሆን ለልጆችም እናት ነበረች። ለአካባቢው ሰዎችም ጥሩ እናት፣ ጥሩ መካሪ፣ ጥሩ በቃ የየቲሞች እናት ነበረች። ለእኔ እናት ብቻ ሳትሆን ያው ጀነት ነው እናት ማለት። ነቢያችን ሰለላሁ ዐለይሂ ወሰለም እናት ጀነት፣ እናት እግር ስር ጀነት አለ ብለዋል። እና ያው አንድ ጀነትን ያጣሁበት ቀን ለእኔ ፈታኝ ነበረ። አልቅሰን ከሰው ጋር ተገናኝተን እንኳን ሀዘኔን እንዳላቀለው ኮሮና ወቅት ነበረ። ለእኔ ፈታኝ እና በጣም አስቸጋሪ ወቅት እናቴን ያጣሁበት ኮሮና ሰዓት ነው። እሱ ነው ለእኔ እንግዲህ የማያልፍ የለም፣ አለፈ። አላህ ይራህመት ኢንሻአላህ። ጥያቄ ቁጥር 9፣ ጓደኛ ማለት ለአንቺ ምን ማለት ነው? ጓደኛ እንግዲህ ያው ትልቅ ቦታ የምንሰጠው ነው። በኢስላምም ጓደኛ ትልቅ ቦታ አለው። መስታወት ናት። ጓደኛ ማለት መስታወት ብንል ማጋነን አይሆንም። መስታወት ፊት ለፊታችን ላይ አይተን ቆሻሻ ፊታችን ላይ ካለ የልብሳችን አለባበስ የምናስተካክልበት ጓደኛ ናት እና ጓደኛ በዛ ነው ማለት የምችለው ማለት ነው። ጥያቄ ቁጥር 10፣ ልጆችሽን በምን አይነት ተርቢያ ለማሳደግ ወስነሻል? ከላይ እንዳልኩት ያው ልጆቼ አሁን ላይ ያኒ ሸባብ ወቅት ላይ ናቸው። አንዷ 12ኛ ክፍል ተማሪ 16ኛ ዓመቷን ይዛለች። ትንሿ ደግሞ እንደዛው 14ኛ ዓመቷን ይዛለች። ፈሊላሂ አልሐምድ ወልሚና፣ አላህ ሱብሓነሁ ወተዓላ ይጠብቅልኝ። እናቴ ናት ያሳደገቻቸው። እናቴ የጠንካራ እናት ናት። መካሪ፣ አለማዊም ዲናዊም አስተምራ ጠንካራ አድርጋ ነው ያስተማረቻቸው። እንግዲህ በዚህ መልኩ የተማሩት ያደጉት ልጆች አሁን ላይ ለእኔ ደግሞ ቀላል ናቸው። ያው ከእናቴ በስተጀርባም ነበርኩኝ። በስልክም በርቀት ላይ ሆኜ እናቴ ጥሩ አድርጋ ስታሳድግልኝ ዝም አላልኩም። ልጆቼ ጠንክሮ ዲናቸው ላይም እንዲማሩ ጥረት አድርግ ነበረ። አልሐምዱሊላህ ረቢል ዓለሚን ብዙ መጽዋት ተከፍሎባቸዋል። አሁን ግን ብዙም ጊዜ መሰረት የተስተካከለ ነገር አያስቸግርም። ቤትም መሰረቱ ጠንካራ ከሆነ ቶሎ አይፈርስምና ልጆች እንደዛ ናቸው። አልሐምዱሊላህ ረቢል ዓለሚን ያው በዲናቸውም በዓለማዊም ጠንክሮ እንዲማሩ አደርጋለሁ። አሁን ደግሞ ያው በአለባበስም በአነጋገርም በአረማመዳቸው እስላማዊ ሕግን ይዞ እንዲያድጉ ፍላጎቴ ምኞቴ ነው። ኢንሻአላህ አላህ እንግዲህ በሰላም ከነሱ እንዲጨምረኝም ዱዓ አድርጎልኝ ቢኢዝኒላህ። ጥያቄ ቁጥር 10፣ ልጆችሽን በምን አይነት ቃል ትገልጫቸዋለሽ? ልጆቼ ያው እንግዲህ አላህ ሱብሓነሁ ወተዓላ ልጆች ጌጦቻችሁ ናቸው ይላል እና ለእኔ ጌጤ ናቸው። ለእኔ እንግዲህ ሁለ ነገሬ ናቸው። ልጆች ማለት ያው ቃላት የለኝም። ልጆቼ ለእኔ ሁለ ነገሬ ናቸው። ሲከፋኝ ምን ሲል በስደት ዓለም ስራ ብዛት ምን በቃ እነሱን ሳስብ በቃ የምለፋለት ልጆች አሉኝ እያልኩኝ እጽናናለሁ። ልጆቼ ሁለ ነገሬ ናቸው። አላህ ያኖርልኝ፣ አላህ ይጠብቅልኝ። ያው ልጆች ጥሩ ልጆች ከሆኑ ከሞትንም ሰደቀቱ ጃሪያ ነው። ነገም ደግሞ የውመል ቂያማ ሸፋዓ ይሆናሉ ጥሩ ልጆች ከሆኑ። ስለዚህ እነዚህን ልጆች እንግዲህ ቃላት የለኝም። አላህ እንግዲህ በጥሩ ሁኔታ እንዲያሳድግልኝ ጥሩ ደረጃ ላይ እንዲደርሱ እናንተም በዱዓ አትርሱኝ። ይህንን ይመስላል። ጀዛኩሙላሁ ኸይረን ወንድሜ ሙስጠፋ በቤት እንግዳ ስላደረግከኝ በድጋሚ አላህ ያክብርልኝ። ጀዛኩሙላሁ ኸይረን። አሰላሙ አለይኩም ወረሕመቱላሂ።